ትምህርት እኔ እንደ አንድ የአባወራ ቤት ወስደዋለሁ።
እንደ ብርሃን ነው የማየው።
ብርሃን ከሌለ መንቀሳቀስ ምንም ማድረግ አይችልም።
በትክክልም ማድረግ የምንፈልገውን ነገር በትክክል የማድረግ አቅማችን ከፍ ይላል።
የሆነ ቦታ ላይ የምደርስበታል የሚታየኝ vision አለ።
ሁልጊዜ ሰላም የለም፣ ሁልጊዜ ደግሞ ስጋት የለም።
እንደ ኢትዮጵያም እንደ ዓለማትም ተፈጥሮ ያውቃሉ።
ችግር ሳይኖር ሁሌ በቃ አንተ አሪፍ ቦታ ላይ አትገኝም።
ከሁሉም የኢትዮጵያ 12ኛ ክፍል ተፈታኝ ተማሪዎች ጋር፣ ከሁሉም ዩኒቨርሲቲ ለመግባት ከሚዘጋጁ ተማሪዎች ጋር ዝግጅት እያደረጋችሁ ነውና
አላማ ካለው የሚፈልገው ቦታ ብዙን ነገር አሳልፎ ይደርሳል ብዬ ነው ማስብ።
በእጆቻችን መካከል ምንም ልዩነት የለም።
እንደምችል ይነግሩኛል። በቃ ባጭሩ
በእንደዚህ አይነት ቀውስ ውስጥ ግን ራስን ጀግና አድርጎ የሆነ ልትመቱት ያሰባችሁት ነገር ይኖራል።
የሚሰጥ power በቃ በቃላት አይገለጽም። የእውነት እውነቴን ነው።
በስጋት ውስጥ ሆነሽ አይደል? ከዛ ወደዚህ መጥተሻልና ትምህርት መከታተል ትልቅ ነገር ነው። ዛሬም ስጋት አለ፣ ነገም ስጋት አለ። ሁልጊዜ ሰላም የለም፣ ሁልጊዜ ደግሞ ስጋት የለም። ግን on off ይሆናል። ህይወትም እንደዛ ሲሆን ነው የሚጣፍጠው ብዬ አስባለሁ አይደል? ብርሃንና ጨለማ ባይሆን ሁልጊዜ ምናምን እላለሁ። ሰው ፈጣሪ የሚያገኘው በምን በኩል ነው ከተባለ በስራ በኩል ነው። ለምሳሌ ከፈጣሪ ጋር ከፍተኛ ግንኙነት አለኝ፣ እኔ በጣም spiritually ጥሩ ነኝ፣ መንፈሳዊነቴ ጥሩ ነው ብትል እና ቁጭ ብትል ምናልባት መንፈሳዊነት ግን የሚያሳጣህ ነገር ብዙ ሊኖር ይችላል። ምክንያቱም በመስራት ውስጥ ማግኘት አለ አይደል? በመስራት ውስጥ ደግሞ ማጣት አለ። በማጣትም በማግኘትም ውስጥ ስትሆን መካከሉ ላይ ፈጣሪን ታገኘዋለህ። ስታጣ ትጠይቃለህ፣ ስታገኝ ደግሞ ደስ ብሎ ወደ እሱ ትሄዳለህ። ስለዚህ የፈጣሪ መገናኛው የሁላችንም ስራ ነው፣ ትጋት ነው፣ ጥረት ነው ብዬ አስባለሁ። በስጋት ውስጥም ሆነሽ እንግዲህ ውጤታማ ለመሆን መትጋት አይከብድም ትያለሽ እስራኤል?
በእርግጥ ነው እንደኔ አይከብድም ብዬ ነው ማስብ። ምክንያቱም ከዚህ በፊት ችግር አጋጥሞኛል። በዛ ልምዱን ወስጄበታለሁ። ስምንተኛ ክፍል ላይ እንደዚህ እንትን ብያለሁ። እዛ ተስፋ ሳንቆርጥ ስምንተኛ ክፍል ላይ የእኛ ጓደኞች አሁን ትተውት እኔ ሴት እንደመሆኔ መጠን አግብተው ወልደው እንደዚህ ምናምን የተቀመጡ አሉ። Even እንኳን ህይወታቸው የተበላሹ አሉ። ግን እኔ የዛን ሰዓት እንደዛ ትቼው ቢሆን ህይወት ይበላሻል ብዬ ነበር ማሰብ። ግን አሁን ተስፋ ባለመቁረጤ ስምንተኛ ክፍልን ተሸጋግሬ ወደ 9 ሄጃለሁ። አሁንም 12ኛ ክፍል ላይ እንደዚህ ሲዘጋ በጣም ይከብዳል ብዬ አላሰብኩም። ምክንያቱም ነገ ሌላ ቀን አለ፣ አዲስ ቀን አለ ብዬ ነው ማስብ፣ እንደኔ ማለት ነው። እንደዛ ብዬ ስለማስብ ብዙ challenge ያጋጥመኛል በእርግጥ ነው። ግን ያን challenge ለዓላማዬ ስል፣ ለጎሌ፣ ለግቤ ስል በቃ እቋቋማለሁ ብዬ ነው ማስብ። ሁሌም እንደዛ አይነት እምነት አለኝ። እና ደግሞ እኔ እዚህ ለመድረስ በራሴ ሰርቼ ስለሆነ የቤተሰቦችን ህይወት መድገም አልፈልግም። ገብቷል አይደል? የቤተሰቦችን ህይወት፣ ቤተሰቦች ዝቅተኛ ህይወት ላይ ያሉ፣ እኔም ትምህርቴን ተውኩት አቋረጥኩ ማለት እንደነሱ ዝቅተኛ ህይወት ላይ እኖራለሁ ማለት ነው። ግን ተማርኩ ማለት አንደኛ ራሴን ቀይራለሁ፣ ሁለተኛ ቤተሰቦችን ቀይራለሁ፣ ሶስተኛ ለሀገር ጠቅማለሁ። እንደዚህ ብዬ አስባለሁ። እንደዚህ ስለምን ተስፋ አልቆርጥም።
በስጋት ውስጥ ሆኖ መትጋት አይከብድም ትያለሽ?
ሊከብድ ይችላል፣ ግን እይታ ነው የሚያከብደው የሚያቀለው። ማለት የምታይበት አሁን የሰው ልጅ የሚያይበት መንገድ ሁሉንም የተለያየ እይታ ነው ያለው። አንድ ችግር ሲፈጠር የመጨረሻ የዓለም መጨረሻ እንደሆነ የህይወት መጨረሻ እንደሆነ የምታይ ከሆነ እንደዚህ ትንሿ ነገር ራሱ በጣም ከባድ ነው የሚሆነው። እና ደግሞ የሆነ ነገር የሚገባን ደግሞ ስናጠው ነው። አሁን እንዳጠቃላይ ማለት ነው የሆነ ነገር ማለት አስፈላጊነቱ ይበልጥ የሚገባን ስናጠው ነው። ስለዚህ ያን ነገር በማጣታችን ውስጥ ደግሞ የምናገኘው ነገር አለ ብዬ አምናለሁ። ስለዚህ ችግሩ ሲፈጠር ችግሩ የኛ ውድቀት ሊሆን አይገባም። አንዳንድ ነገሮች ደግሞ ምንድነው ሌሎች ደግሞ ያለፉበት ህይወት ደግሞ ተሞክሮ ደግሞ ማዳመጥና ማየት ጥሩ ነው ብዬ አምናለሁ። እኔ እንዳጠቃላይ በዘመነ ኮሮናም ሆነ በአምናው አመት ሳልፍ ማለት ነው የተለያዩ መጽሐፍቶችን በማንበብ ደግሞ አሁን ለምሳሌ በችግር ሰዎች ሲያልፉ ደግሞ ከኛ በፊት የሆኑ ሰዎች በችግር ውስጥ አልፈው ያለፉበትን ታሪክ ስታይ እንዴ ለካን ሰዎችም እንዲህ አልፈዋል፣ ስለዚህ የኛይቱ ምንድናት ብለህ እንድታስብ አይነት ነገር ነው የሚፈጠረው ማለት ነው። ሌሎች አሁን ታላላቅ ሰዎች የሆኑትን የምናውቃቸው ሰዎች አሉ። አሁን በታሪክም በምንም አሁን ከምናስበው በላይ ደረጃ ያሉ ማለት ነው። ስለዚህ እነሱን ያለፉበትን ሁኔታ በማየትና በማሰብ እነሱን ሳስብ በቃ የኔ ችግር ምንም እንደሆነ ነው የማየው ማለት ነው። ስለዚህ ከእሱ አንጻርም ነው እይታችንን ማስተካከል ያለብን ይመስለኛል ነው እኔ አሁን።
እሷ በገለጸችው መሰረት ነገሮች የምናከብዳቸው የምናቀላቸው እኛ ራሳችን ነን። አሁን አንድ ሰው ተራራን በእግሩ መውጣት ፈልጎ ሲያየው በጣም ትልቅ ሆነበትና መውጣት አልቻለም፣ በእግሩ አይችልም።
ግን ያ ሰውዬ በእግሬ መውጣት አልችልም ብሎ መመለስ የለበትም። ያለ ምንድነው በእጁ መውጣት ሊችል ይችላል። በእጁ መሞከር አለበት። የተለያየ method መንገድ ሞክሮ ያንን ተራራ የሚወጣበት መንገድ ያስፈልጋል። ስለዚህ እኛም challenge ቢያጋጥመንም ይከብዳል ነገሩ፣ ግን ቢያጋጥመን የምናልፍበት መንገድ መውሰድ መንገድ መፈለግ አለብን ማለት ነው። ያ ማለት ይኸው ነገሮችን ሊኖሩ ይችላሉ። አዎ ሰላም ሁሌም ሰላም የለም፣ ይሄ ግልጽ ነው በቃ። እና እነዛን challenge ኦች የተለያዩ መንገድ ፈልገን መውሰድ። ለምሳሌ አሁን ኢትዮጵያ ታላቅ ቦታ የደረሱ ሰዎች፣ ትላልቅ ሰዎች ማለት ነው። እነዛን አሁን ታሪካቸውን ብናነብ ብናጣራ የደረሱት ዝም ብለው ከምንም አይደለም። ብዙ challenge አልፏቸዋል። ብዙ ችግር አጋጥሟቸዋል። እነዛን ችግሮች በመቋቋም ተስፋ ባለመቁረጥ ነው እዚህ ቦታ የደረሱ እና እኛም ደግሞ የእነሱን ፈለግ ተከትለን ጥሩ ቦታ ነው መድረስ ያለብን። ስለዚህ ምንም ቢከብድ ተስፋ አለመቁረጥም መማር አለብን።
የሆነ አስቸጋሪ የሆነ ስጋት የሆነ በህይወታቸው ፈተና ሲመጣ ያንን ፈተና ለማስታገስ ሲሮጡ እናያቸዋለን። ቅድም ብለሽኛል አይደል? የሆኑ ልጆች ትምህርታቸውን አቋርጠው ወደ ትዳር ህይወት ገብተዋል። ይህ አሁን የመጨረሻው መፍትሄ ሊሆን አይችልም ብዬ ነው የማስበው። ምክንያቱም እድሜያችንም ገና ስለሆነ እና እንዲህ አይነት ስጋቶች ሲኖሩ የሰው ልጅ አሁን ያንቺን እንውሰድ። በእንደዚህ አይነት ስጋት፣ በእንደዚህ አይነት ቀውስ፣ በእንደዚህ አይነት ችግር ውስጥ ሆኖ ለዓላማ መቆም አይከብድም ትያለሽ?
ይሄ ቀን የዛሬ ቀን ተበላሽቷል፣ ነገ ቀን የሚበላሽ አላለም። ተስፋ አለኝ። በቃ እስከ መጨረሻ ድረስ ተስፋ አደርጋለሁ። በዚህ ህይወት ውስጥ ሁኜ እቀጥላለሁ፣ ለምን አላቋርጥም ብዬ አንድም ቀን አስቤ አላውቅም። ምክንያቱም ነገ ሌላ ቀን ነው። መድረስ እያለብኝ ያን ቦታ ለምን እተወዋለሁ ብዬ ነው ማሰብ። መድረስ ያለብኝ ቦታ አለ፣ ግብ ያለ እዛ ግብ ላይ በቃ ራሴን አሳምነዋለሁ። በጥቅሉ ራሴን እዛ ላይ እንደምደርስ አሳምነዋለሁ።
መዓዛ ከሌሎቹ የሀገራችን ዩኒቨርሲቲ ለመግባት ከሚፈተኑ ተማሪዎች ጋራ ቀጣይ ግንቦት ወይ ሰኔ ላይ ልትፈተን ነው። ስለዚህ በምን አይነት ተስፋ ውስጥ ነው ያለችው? በምን ያህል የተስፋ መጠን ውስጥ ነው ያለችው መዓዛነሽ?
ይህ በቀላሉ የሚገለጽ ነገር አይደለም፣ ግን እንዳጠቃላይ የምር ማለት አሁን እንዳጠቃላይ ያለፍኩባቸው ችግሮች አስተምረውኛል ብያለሁ፣ እንደኔ እምነት ማለት ነው። ምክንያቱም እንዳልኩት ባለፈው ችግር ውስጥ ብዙ ነገሮችን ለማግኘት ያን ችግር ለመሸፈን ስትሮጥ የምታገኘው ነገር አለ። የሆነ ነገር ልትፈልግ ትችላለህ፣ ልታዳምጥ፣ ልታነብ፣ ሰዎች ጋር ምናምን፣ እሱ ነገር በጣም አስተምሮኛል ብዬ አምናለሁ። ያንን ነገር እንደ ትምህርት በመውሰዴና ከዛ በማገኝበት ሰዓት ደግሞ ሁሉም ነገር እንደሚቻል እንዲሁም ያየሁበት በዚህ ችግር ውስጥ ሳልፍ ነው። ምክንያቱም በችግር ውስጥ ያለፉ ሰዎችን ስላየው ማለት ነው፣ በዛ ጊዜ በተሞክሯቸው። እና ስለዚህ የኔ ተስፋ በቃ ማለት እኔ እንዳጠቃላይ ምንድነው ምንም ነገር አስቤ ወይም አስፈልጌ አጣለሁ ብዬ አላምንም ባጭሩ። በቃ እንደዚህ ነው። ምክንያቱም ፈለክ በቃ ይሆናል። ምክንያቱም ስታምነው ስትፈልገው እሆናለሁ ብዬ ነው የማምነው እኔ ማለት ነው እንዳጠቃላይ። ስለዚህ ሁሉም ነገር አሁን ከባድ ሊሆን ይችላል፣ ግን ሁሉም ነገር ደግሞ በጊዜ ሂደት ነገሮች እየቀለሉ ይመጣሉ። ማለትም ትናንት እኮ እኛ 9ኛ ክፍል ሳለን ወይም ትናንት የነበርበት level እኮ ከባድ ነበር። አሁን ወደ ኋላ ስንመለስ ቀላል ነው። ምክንያቱም ብቻ በራሱ ጊዜ የሚፈታ ችግርም አለ ብዬ አምናለሁ። ማለት አሁን ትናንት ያልነበሩ ዛሬ የሚኖሩ፣ ዛሬ ያልነበሩ ነገ የሚኖሩ ነገሮች አሉ።
እውነት ነው።
ስለዚህ ሁሉም ነገር ምንድነው በሂደት ይስተካከላል። ሲቀጥል ደግሞ እምነታችን ተስፋችን ሁሌም ያወጣናል ብዬ አምናለሁ። ስለዚህ እኔ እንዳጠቃላይ ምንድነው ጠንካራ እምነት አለኝ ማለት በውስጤ እንደሚቻል አምናለሁ። ምንም እንደሚቻል፣ ምክንያቱም ሰዎች ብዙም አይቻል የሚባሉ ነገሮችን እንደሚቻል አሳይተው ነው። እርግጥ እንዳጠቃላይ ያደግንበትም የምንመጣበትም ማህበረሰብ ብዙ አይነት ሀሳብ አለ። የሆነ ነገር ስታነሳ ይሄ እኮ አይቻልም፣ ይሄ እኮ እንደዚህ አይሆንም ሊሉ ይችላሉ። ግን የራስህ አቋም ደግሞ አንተ ካሉም ደግሞ እሱ የእናንተ ሀሳብ ሊሆን ይችላል። እኔ ግን ይሄ ነው ብዬ ነው እኔ የራሴን አሁን ሀሳብ ብዙ ጊዜ የምገልጸው።
መዓዛነሽ ያን ሀሳብ ሰብረዋለች።
መዓዛ፣ አዎ መዓዛ ሁልጊዜም ቢሆን ምንድነው ይሄ አይሆንም ሲሉኝ እኔ በቃ ይሆናል ነው። እሱ የእናንተ አቋም ነው፣ እሱ የራሳችሁ ሀሳብ ነው። እናንተ አላድርገውም ብላችሁ ስላመናችሁ ላታደርጉ ትችላላችሁ። እኔ ግን ስላሰብኩ ስለምፈልግ አድርገዋለሁ። ከፈለኩ አድርገዋለሁ ነው እምነቴ ማለት ነው። ስለዚህ እንዳጠቃላይ እኔ ይሄው ነው እምነቴ ማለት። ሌሎችም እምነት ደግሞ ያጠነክራል። ከጀርባ የሚሆኑ የሚደግፉ ሰዎች የእነሱ እምነት በራሱ አንድ ትልቅ ተስፋ ይሆናል ማለት ነው። እነሱ በዚህ ልክ ካመኑብኝ እኔ ምንድን ነው የማልችለው ነገር የምትለው ነገር ይኖራል ማለት ነው። ሲቀጥል ደግሞ ትናንት የሆኑ ሰዎች አሳክተውታል፣ ስለዚህ እነሱ ትናንት እንደዚህ ያደረጉትን እኔ ዛሬ ለምን ያቅተኛል አይነት ነገር ነው። ስለዚህ እንደዛ በመሆኑ እኔ ይቻላል ሁሉም ነገር ብዬ ነው የማምነው።
አዎ አይኖች ተሰጠውናል። ማሰቢያ መስሚያዎቻችን።
አዎ የሰው ልጅ ልዩ የሚያደርገው ነገር አእምሮ የሚያስብበት ነው ማለት ነው።
ስለዚህ በዚህ በተለይ የተለየ የተሰጠን ነገር መቼም ዝም ብለን ልንሸከመው ብቻ አይደለም ከአንገታችን በላይ እንትን የተቀበልነው። ስለዚህ ይህን ነገር በደንብ ልንጠቀምበት ይገባል ብዬ አምናለሁ። አሁን እንደ አጠቃላይ እንደ ሰውነት ሰው የሚያደርገን ምንድን ነው? አእምሯችን በትክክል መጠቀም መቻላችን ነው ብዬ አምናለሁ። ስለዚህ እሱ ነው እኔ ለአእምሮ እውነቴን ነው። አእምሮ ማለት የተለየ በቃ ብዙ ነገር ማድረግ የምትችለው በአእምሮ ነው በቃ። ስለዚህ በአእምሮ የምታስባቸው ነገሮች አሉ። ከዛ ስታምናቸው ስትፈልግ እነዛን ነገሮች ለማድረግ ስትሞክር ስትጥር፣ ከዛ ሌላው ነገር እንግዲህ ፈጣሪ ይጨመርበታል። ፈጣሪ ደግሞ አንተ አምነህ አንተ ፈልገህ ደግሞ የሚያሳጣ ነገር ይኖራል ብዬ አላምንም። ስለዚህ በፈጣሪም ስለማምን እንግዲህ ሁሉ ነገር እንግዲህ አዎ
ከፈጠረው ፈጣሪ ባሻገር ደግሞ እኛ ራሳችን ፈጣሪዎች ነን። ይህን ዓለም የመፍጠር ግዴታም አለብን አይደል?
እኮ
አይደል? እንደዛ እኮ ነው አይደል ሀሳቡ?
አዎ።
ምክንያቱም ይቺ ዓለም ተሰጣናለች እንዲሁ። ስለዚህ ፈጥረን የመጠቀም አቅም የራሳችን ፍላጎት ነው የመሆን ያለመሆን አይደል?
እውነት
እኛን ከፈጠር ባሻገር
ሁሉም ነገር እኮ ተሰጥቶናል። ባጭሩ እኛ ተሰጥቶናል፣ ግን እኛ ማየት ብቻ ነው ያቃተን። ማለት አዲስ ነገር የለም ነው የሚለው መጽሐፍም እንዳጠቃላይ ከምድር በታች ከሰማይ በታች አዲስ ነገር የለም። ስለዚህ ሁሉ ነገር የተሰጠን ነገር እኛ ምንድነው ማየት ብቻ ነው ማለት ያንን ነገር በምን አይነት መንገድ አይተን በምን አይነት ነገር ፈልገን ያንን ነገር እናገኘዋለን፣ እናመጣዋለን፣ ወደ ምድር ወደሚታይ ነገር እናመጣዋለን ነው። ወይም ደግሞ እኛ ራሳችንን ወደምንፈልገው ነገር እንዴት እንሄዳለን የሚለው ነው። ስለዚህ እሱን ነገር ለራሳችን የምንሰጠው value በራሱ ለራስህ የምትሰጠው ነገር ደግሞ በጣም ወሳኝ ነው። ማለት እኔ እንዲህ ነኝ ብለህ የምታስብበት መንገድ positive መሆን አለበት። ማለት አሁን እኔ እችላለሁ፣ እኔ አድርገዋለሁ፣ እኔ ጠንካራ ነኝ፣ አእምሮ ተሰጥቶኛል፣ ከሁሉም የተለየ ፍጡር ነኝ። በነገራችን ላይ እኛን የሚመስል ሁሉም ሰው የራሴ አንድ ራሴ እኔ ነኝ አይደል? እኔን ስኖር ደግሞ እኔ ማዛ ምን ሆና ማለፍ ትፈልጋለች፣ ማዛ ወደፊት ማዛ ስትባል ምን አይነት ታሪክ ሊኖራት ይፈልጋል የሚለው በራሱ ይሄ ጥንካሬ ነው ብዬ አምናለሁ። ማለት ተስፋዬ እሱ ነው። ማለት አሁን ማዛን በምን አይነት መንገድ እንደ ቤተሰብም እንደ ጓደኛም እንደ ራስም እንደ ሀገርም በምን አይነት መንገድ ልትታይ ትፈልጋለች ወይም ማየት ትፈልጋለህ የምለው ነገር በራሱ እሱ እኔ እንድጠነክርና የተለየ ተስፋ እንዲኖረኝ ነገን የተሻለ ነገር እንደማደርግ አምናለሁ ማለት ነው።
ኦ እኔንም ጭምር ነው ያነቃቃሽኝ። በጣም በጣም አመሰግነው። እስኪ አሁን ተስፋ ምንድን እንዴት ባለ ተስፋ ውስጥ ነው ያለው? ቅድም ያልናቸው ሀሳቦች አሉ አይደል? ብዙ ችግሮች ሊኖሩ ይችላሉና በምን አይነት ተስፋ ውስጥ ነው ያለው ቸርነት?
ያው እኔ አሁን ያለሁበት ተስፋ መጀመሪያ ስነሳ ቤተሰብ አለ። የቤተሰብ support የሚያደርገኛል፣ እነሱ የሚገድፉኝ ማለት ነው። ቤተሰብ ብቻ አሁን ለምሳሌ ቤተሰብ ብቻ አይደለም ገዳፊ፣ ቤት ወዳጅ ዘመድ ሊሆን ይችላል፣ ጓደኛ አሉ ያለ ሲያዩ ትምህርት ቤት ላይ ምናምን ያለ ነገር እያዩ አንተ እኮ ጥሩ ቦታ ደርሰህ እንድናይ እንፈልጋለን ብለው የሚኮሩብህ ሰዎች አሉ። ለሚኮሩብህ ሰዎች ደግሞ አንተ ጥሩ ነገር ሰርተህ እነሱንን ማስደሰት ነው ያለብህ። እንደዛ ስለሆነ የእነሱም የኔም እኔ ራሴ motivate goal ኤ ማለት ነው እዛ ለመድረስ የማደርገው አለ አይደል ጥረት የእነሱና የኔው አብሮ ሲጋጠም ማለት self confidence ይፈጥርልኛል።
በራስ መተማመንን ያመጣል።
አዎ፣ አሁን ያው በራስ መተማመን ላይ ነው ያለው። ምክንያቱም የእነሱ supporter አለኝ፣ የቤተሰብ ያለኝ፣ የጓደኞች፣ የተለያዩ የአካባቢ ሰውም ሊሆን ይችላል እና በእነሱ motivate ሁኜ አሁን 12ኛ ክፍል ሀገር አቀፍ ፈተና ለመፈተን ጥሩ ውጤት አምጥቼ ዩኒቨርሲቲ join ለማድረግ ማለት ነው ዝግጅት ላይ ነው እያነበብኩ ነው ያለው። አሁን ጥሩ በሆነ ተስፋ ላይ motivate ሁኜ ማለት ነው እና ቀለል ባለመልኩ ጥር ባለመልኩ እንደዛ አድርጌ እገልጸዋለሁ ማለት ነው።
አሁን ያለው እችላለሁ በሚል ተስፋ ውስጥ ነው ያለው። ምክንያቱም ሰው ካነበበ ከለፋ የማይደርስበት ነገር የለም። እንደዛ ብዬ ነው ራሴን አሳምነዋለሁ። እኔ ከሌላው ሰው በምን አንሳለሁ ብዬ አስባለሁ። ምክንያቱም ጓደኞች ወደ ዩኒቨርሲቲ join ያደርጋሉ፣ እነሱን አያለሁ፣ የእነሱን ፈለግ እከተላለሁ። እንደነሱ እጅ አለኝ፣ እንደነሱ አካል አለኝ። እኔ ለምን ነው ምን ነው በቃ እኔ ላይ የሌለ ነገር ከነሱ የማንስበት ጉዳይ ብዬ ስለማስብ በቃ ራሴን ብቁ አድርጌ ነው ሁሌ የማስበው። የወረደ አስተሳሰብ አላስብም። እኔን የሚያነቃቃኝን በቃ ከሰው አንድ ሰው ሁላችንም እኩል ተሰጧለን፣ ግን ተሰጧችንን አንጠቀምበትም። ማዛ እንዳለችው ሁላችንም በቃ ትክክል የሆነ አእምሮ ተሰጥቶናል። እኛ ራሳችንን ማየት ነው ያቃተን። ራሳችንን ገባ ብለን ብናየው እኩል አእምሮ አለን። እኩል በቃ በስነ ምግባራችን እንኳን ብንለያይ ራሳችንን የምንለያየው ስለና ግን እኩል አእምሮ ስላለ አእምሮዬን በቃ እጠቀምበታለሁ፣ አረጋለሁ፣ እችላለሁ የሚል መንፈስ አሳድራለሁ በራሴ ላይ እና ወደ ዩኒቨርሲቲ እኔ join አረጋለሁ ብዬ ነው የማስበው አሁን በምዘጋጅበት በዝግጅቴ ላይ። ምክንያቱም ራሴን አውቀዋለሁ ጠንቅቄ እንደምሰራ ቢያንስ እንኳን ከብዙ ነገር ተሞክሮ ከ mid ራሴን ፈትሸዋለሁ። Mid አሁን ሰሞኑን ወስደናል። ከዛ ስፈትሸው ራሴን እስኪ ይሄ mid ፈተና ወደ ዩኒቨርሲቲ join ለማድረግ በቃ ብቁ ያደርገኛል አያደርገኝም፣ ትንሽ ራሴን ልፈትሸው ብዬ ስፈትሽ አይ ብቁ እንደሚያደርገኝ ስላየሁት ወደ ዩኒቨርሲቲ join አደርጋለሁ፣ እቀላቀላለሁ ብዬ ነው ማሰብ።
ስለዚህ በትልቅ ተስፋ ውስጥ ነው ያለሽው። ቀደም ብላችሁ እንዳላችሁት እንግዲህ ብርሃን አይደል ያላችሁት፣ ትምህርቱን በጥሩ ብርሃን ውስጥ ነው ያላችሁት ማለት እንችላለን። የመጨረሻ እናድርገው መዓዛ፣ አሁን በተለያየ አካባቢ እንግዲህ ትምህርታቸውን አቋርጠውም የተቀመጡ ልጆች አሉ በየቤታቸውና ምናልባት ደግሞ ፈጣሪ ሁሉን ነገር አስተካክሎልን ሰላም ሲሆን ወደ ትምህርታቸው መመለሳቸው መፈተናቸው አይቀርምና ለእነዚህ ሰዎች፣ ለእነዚህ ተማሪዎች፣ ለጓደኞችሽ ለነበሩት ምንድን ነው የምትመክሪያቸው?
ችግሮችን እንደ ትምህርት፣ ይህ በራሱ አንድ የህይወት ትምህርት ነው። እንዲሁም ቀላል አይደለም ብዬ ነው የማምነው። ማለት ትምህርት ሲባል የግድ ፊደል class ገብተን የምንቆጥረው ወይም ደግሞ የምንማረው ብቻ አይደለም። ይሄ በራሱ የህይወት አንድ ትምህርት ነው። በህይወት ድጋሜው የማታገኘው ማለት ነው። ማለት አንዴ ተፈጥሮ አንዴ የተመረበት ሲሆን መፍትሄ ፈልገህ የሆነ ለችግር ለወደፊቱም ችግሮች የምትፈታበት የሚሆንበት ነው ብዬ አምናለሁ። ምንድነው ከዛ የነበሩ ጓደኞቻችንም ወይ እስካሁን ትምህርት ላይ ናችሁ እንደ የሚሉም ነበሩ። አሁን ስናስብ ማለት ነው በቃ አብቅቶበታል የሚሉም አሉ። ሲጀመር ትምህርት ከተጀመረ ስንት ዓመት ሆኖት ነውና ትምህርት አብቅቶበታል የሚባለው? ስለዚህ ሁሉም ነገር ገና እየጀመረ ነው ማለት እኛ ነን አሁን የምንጨርሰው የምናረዝመው የሆነ ነገር እንዳልኩት ምንድነው የአያያዛችንና የአቀባበላችን እንትን ነው ብዬ አምናለሁ። ስለዚህ ምንድነው እነሱ ማድረግ እንዳጠቃላይ ልጆችን እምላቸው ምንድነው እንደራሴ ማሆን ለራሳችሁ የምትሰጡትን ነገር፣ ለራሳችሁ ያላችሁ ክብር፣ ለራሳችሁ ያላችሁ አስተሳሰብ መቀየር አለበት፣ መልካም መሆን አለበት። እናም የራሳችሁ መርህ መኖር አለበት ብዬ አምናለሁ። የራስ መርህ ማለት ነው። እና ደግሞ በቃ የሆነ አላማ ደግሞ መኖር አለበት። ያን አላማ ስናስቀምጥ የግድ ነው ምንም ነገር ቢፈጠር የትኛውም ቦታ ላይ ብትሆን ነገ በሆነ መንገድ በየትኛውም መንገድ ቢሆን እንደሚሆን በቃ ካመንክ ይሆናል። እሱን ነገር ነው ማድረግ ያለባቸው የመጀመሪያው ብዬ አምናለሁ። ሲቀጥል ደግሞ እንዳጠቃላይ ደግሞ አሁን የኛ ጓደኞች ያሉትና በጓደኞቻችን ዙሪያ ያሉ ሰዎች ደግሞ እንዳጠቃላይ አሁን እንዲያዩላቸው የምፈልገው ምንድነው ሰዎችን በቃ negative የሆነ ሀሳብ ነገር መስጠት የለባቸውም። በቃ ይሄ ነገር አሁን ሊሆን ይችላል፣ ነገ ደግሞ ሌላ ነው ማለት ትናንትም የተፈጠሩትን ጊዜዎች ስለምናውቅ ማለት ነው የሆኑትን የታለፉ ታሪኮች ስላሉ፣ ስለዚህ ከሱ ታሪክ ተምረን ነገሮች የምናስተካክልበት መንገድ መፍጠር አለብን። ለምሳሌ አሁን የተለያየ መጽሐፍ በማንበብ ሊሆን ይችላል፣ የተለያዩ ነገሮች በመከታተል ከሱ በሚያገኙት ትምህርት በራሱ ህይወት እንድጠነክር የሚያደርጉ ነገሮች አሉ። ምክንያቱም ከዛ ውስጥ የምታገኛቸው ታሪኮች ደግሞ በራሳቸው የምታልፍባቸው ነገሮች አሉ። ሰዎች ያለፉበትን ታሪክ ስታጠና ደግሞ ያ ነገር ኦሆ እንደዚህም አለ ብለህ እንድታስብ የምትሆንበት አለ ማለት ነው። እሱ ነገር በራሱ ትምህርት ስለሚሆን እንዳጠቃላይ ይህንን ነገር ወስደው ጥንካሬያቸውን የራሳቸውን ጥንካሬ በመፈለግ የራሳቸውን ተሰጥኦ በማግኘት ራሳቸውን ማሳደግ አለባቸው ብዬ አምናለሁ ማለት ነው።
በተለይ አሁን ያው ከትምህርት ተፋተው ያሉ ልጆች አሉ። እናንተን አይነት አጋጣሚ በቤተሰቦቻቸው እገዛ በራሳቸውን ፍላጎት ወደዚህ መጥተው አሁን ትንሽ ትምህርት የሚሰጥበት አካባቢ ሄደው መማር የማይችሉ ይኖራሉ እና በቤታቸው ነው ግን የተሻለ ተማሪ የተሻለ አቅም ያላቸው ልጆች አሉ። እነሱ ተማሪዎች እገዛ ቢያገኙ በቀላሉ የሚፈልጉትን ነገር ሀገር የምትፈልገውን ነገር ማድረግ የሚችሉ አቅም ያላቸው ልጆች አሉ እና እንዲህ አይነት ነገሮች ሲከሰቱ ብዙ ጊዜ እንደዚህ አይነት አቅም ያላቸው ልጆች በከንቱ ነው የሚቀረው፣ ይባክናል። እንዲያው ለእነዚህ ልጆች መቼስ ቅድም እንዳልነው አለ አይደል፣ በመውጣት ውስጥ በመውረድ ውስጥ መውጣት አለ፣ በጨለማ ውስጥ በአንጻሩ ደግሞ ብርሃን አለ። በሰላም እጦት ምናምን ውስጥ ፍጹም ሰላም ባይሆንም ሰላም የሚባል ነገር ይኖራል በምድር ላይ እና እነዛ ልጆች በተለይ አጠገቤ የነበሩ ጎበዝ ተማሪዎች፣ የተሻለ አቅም ያላቸው ተማሪዎች አሉ። በየክልሉ አሁን በክልላችን እንደዚህ አይነት ተማሪዎች አሉ እድሉን ያላገኙ እና ለእነዚህ ልጆች ምንድን ነው በምን አይነት ጥንካሬ ውስጥ እንዲቆዩ ምን አይነት የንባብ ምን አይነት ቆይታ እንዲኖራቸው ትመክራቸዋለህ? ቸርነት።
ፈተና አለ። በቃ መፈተን ግድ ነው፣ ያስፈልጋል። አንድ ቀን መቼም ሳይጨልም አይነጋም። ስለዚህ ጨለማም እንዳለ ሁሉ እንደሚነጋ ተስፋ መኖር አለባቸው። ያ ማለት ዛሬ ሌላ ነው፣ ነገ ሌላ ነው። ዛሬ የሆነ ችግር ቢኖር ነገ ሰላም እንደሚመጣ ያን ተስፋ ይዘው ለወደፊት ተምረው አሪፍ ቦታ የሚደርሱበትን መንገድ መፈለግ ነው ያለባቸው። ለእነሱ አሁን ማስተላልፈው ተስፋ አይቁረጡ። ነገ በቃ ሌላ ነገር ይመጣል። ይኸው ዛሬ እኮ አንድ ሰው በነገራችን ላይ ዛሬ ሊታመም ይችላል። ታሞ ታክሞ ምን ብሎ ነገ ይድናል። ነገ ሌላ ሰው ነው። የህመሙና normal ጤና ያለበት ቀን ይለያያል። ስለዚህ ታሞ መዳን እንዳለም ይህንን ማወቅ አለባቸው ማለት ነው። አሁን ለእነሱ እኔ የማስተላልፈው መልእክት ተስፋ አትቁረጡ፣ አይዟችሁ፣ በርቱ፣ በቃ ሰላም ይመጣል ወደፊት ብዬ ነው የማስተላልፈው መልእክቴ ማለት ነው።
ጥሩ። እስራኤል።
ዛሬ ሌላ ቀን ነው፣ ነገ ሌላ ቀን ነው። ምክንያቱም ዛሬ ከኛ ተለይቶ የቀሩ እነሱ በኢኮኖሚ ችግር ሊሆን ይችላል፣ በአንዳንድ ነገሮች በብዙ ችግር ቀርተዋል።
የኔ ጓደኞች ከጎን የነበሩት ጥሩ ደረጃ ላይ መድረስ እየቻሉ እና ጎናቸው በቃ እዚህ ለመምጣት አቅም የሌላቸው እና እነሱ የምመክርበት እኛ ልጆች ነን፣ አንድ አመት ወይም 2 አመት miss አረግነ ብለን ጊዜያችን ተቃጠለ እድሜያችን ሄደ ማለት አይቻልም። ልጆች ነን፣ የፈለግነው ቦታ መድረስ እንችላለን። ምክንያቱም እድሜያችን ገና ነው አሉ አይደል? ትምህርት እኮ እስከ መጨረሻ ድረስ እንማራለን ማለት እድሜ የሚገድበው ነገር አይደለም። እንደዛ ስለሆነ ዘንድሮ miss አድርጌያለሁ እድሜ ሄደ፣ ስለዚህ ወደ ሌላ አላማ ልቀላቀል ብሎ እንዳያስቡ በተስፋ እንዲጠብቁ አሁን እንዲሁም 12ኛ ክፍል እንደኛ ጓደኞቻችን ቢያነቡ ብዬ ነው የምመክረው። በቃ እያነበቡ ቢሸፍኑት subject ኡን ለነሱ ይጠቅማቸዋል። ለወደ ዓለም በቃ ተስፋ እንዳይቆርጡ ተስፋቸውን ሰንቀው ነገ ሌላ ቀን ይመጣል ብለው እንዲያስቡ እነሱ በቃ እዚህ ላይ ነው እኔ በቃ እነሱ ትኩረት እንዲያደርጉ እንፈልግ ቢያነቡ በቃ ነገ ዛሬ የሸፈኑት ነገር ነገ ሲመጡ የነሱ simple ነው፣ revise እንደ revise ነው የሚቆጠር። ምክንያቱም ጊዜያቸውን አላቃጠሉም። እነሱ አሁን ማሰብ ያለባቸው ጊዜያችንን ባልሆነ ነገር አቃጠልን፣ 2 አመት miss አረግን ብለው ማሰብ ሳይሆን ያለባቸው ራሳችንን ነገ እንቀይራለን፣ ነገ ሌላ ቀን ይመጣል፣ አሁን ካነበብን ነገ ይቀልናል፣ ምክንያቱም ከነዛ ጋር እኩል እንሆናለን፣ እንደርሳለን ከኛ ጋር ብለው እንዲያስቡና በቃ ራሳቸውን adjust እንዲያደርጉ እመክራቸዋለሁ።
ተወደዳችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት የቅዳሜ አቦላችን ነው። በቅዳሜ አቦል በየሳምንቱ የምንወያይበትን የምንከራከርበትን ርዕሰ ጉዳይ አምጥተን ነው ወደ እናንተ ውድ ተመልካቾቻችን የምናደርሰው። በዚህ ሳምንት ደግሞ እንግዲህ በዚህ ዓመት 12ኛ ክፍል ተፈትነው ወደ ዩኒቨርሲቲ ለመሄድ ዝግጅት ከሚያደርጉ ተማሪዎች ጋር ነበረ ቆይታ ያደረግን። እነሱ እንግዲህ ከትምህርት ሀሳብ በተለይ ደግሞ ትምህርታቸውን በትክክል፣ ጥናታቸውን በትክክል፣ ትጋታቸውን በትክክል የሚገባ ቦታ ላይ አሳርፈው ቀጣዩን ዘመን ወደ ዩኒቨርሲቲ ለመቀላቀል ምን እየሰሩ ነው፣ ምን እያደረጉ ነው፣ በተለይም በመማር ማስተማሩ ሂደት ውስጥ ምን አይነት ድጋፍ እየተደረገላቸው ነው የሚሉ ሀሳቦችን ነበር ያነሳል። በዋናነት በተለይ በዚህ ስጋት በዚህ ቀውስ ውስጥ ሆነው ተማሪዎች እንግዲህ የተለያየ አካባቢ የሚመጡ የራሳቸውን ጥንካሬ ሰንቀው እንግዲህ ጥናታቸውን እያደረጉ እንደሆነ፣ ከዛም በመጨረሻ እንግዲህ ለጓደኞቻቸው እንግዲህ ከአጠገቦቻቸው ለነበሩ ነገር ግን አሁን ለሌሉ ተማሪዎችም ሳይቀር ተስፋቸውን ምኞታቸውን ነበር የገለጡ። እንግዳይ ስለሆናችሁ ብዙ ነገር ነው ያነቃቃችሁኝ። ማለት ያው ሰው እድሜ አይደለም የሚገድበው አይደል? ታችም ያለው ላይ ያለው ማነቃቃት ይችላል ብዙ ጊዜ ያስባለሁ እና ከእናንተ ብዙ ነገር ነው የተማርኩት። በጣም ነው የማመሰግናችሁ። መጨረሻ ላይ ግን ለሀገራችሁ ያላችሁን ትልቅ ምኞት ነግራችሁን እዚሁ ላይ ብንጨርስ ደስ ይለኛል።
እኔ አዲስ ትውልድ ነኝ፣ አገር ተረካቢ ነኝ እና እኔ ያለብኝን ነገር በተማርኩበት መንገድ መወጣት እንዳለብኝ ነው። በብዙ ደረጃ ልሰማራ እችላለሁ እና በተሰማራሁበት ስራ በእምነት እንደማገለግልና ኢትዮጵያን እንደምጠቅማት ለራሴ ቃል አለኝ። ቃል ገባለሁ፣ ቃሌን ደግሞ እጠብቃለሁ።
በምሰማራበት ስራ ኢትዮጵያን ስሟን ማስጠራት፣ ከዓለም ካሉ ሀገሮች ጋር ማወዳደር ማለት ነው። እኔ በእኔ ያለብኝን responsibility ይኖርብኛል፣ ኃላፊነት አለብኝ። ማንኛውም ዜጋ ኃላፊነት አለበት።
ኢትዮጵያን እኔ የእውነት ማየት የምፈልገው ምንድን ነው? የትላንቷን ኢትዮጵያ ነው ማለት ታላቋን ኢትዮጵያ በታሪክ ማውቃትን የምር እሷን ኢትዮጵያ ማየት ነው የምፈልግ። መከባበር፣ ፍቅር፣ ሰላም የነበረበት እሷን ነው የምፈልጋት። እንደ ራሴ ደግሞ ለኢትዮጵያ መሆን ፈልገው ምንድን ነው? ኢትዮጵያን እንደ ኢትዮጵያ እንደ ኢትዮጵያዊነቴ የእውነት እሷን በታማኝነትና በፍቅር ህዝቦቿን ማገልገል እፈልጋለሁ ማለት ነው።
ውድ ቤተሰቦቻችን ቅዳሜ አቦላችን ይመስል ነበረ። ሳምንት በሌላ ዝግጅት እንገናኛለን። እስከ ሳምንት ፍቅር አይለየን። ጤና ይስጥልኝ።